السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላሟን አንድነቷን ያብዛልን ማለት ነው። ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑኝ ማለት ነው። አበረታቱኝ ኢንሻአላህ። እና ዛሬ ይዤላችሁ የመጣሁት መውደቅ ማለት የህይወት መጨረሻ ሞት አይደለም ነው የሚለው ርዕሱ። በነገራችን ላይ የሆነ ችግር በሚያጋጥመን ሰዓት ተስፋ እንቆርጣለን፣ እንዲሁም ደግሞ ወደ ሌላ እርምጃ እንሄዳለን። ምክንያቱም ነገ ሌላ ቀን እንደሚመጣ በሰዓቱ ትዝ አይለንም እና የሆነ ችግር በሚያጋጥመን ሰዓት ግን ወርቀን እንደማንቀርና ያ ቀን እንደሚያልፍ ብናስብ ጥሩ ነው ማለት ነው። ምክንያቱም አንድ ሰው እንደወደቀ አይቀርም። አንድ ሰው ገንዘብ ማጣት ከሆነ ኢንሻአላህ አንድ ቀን ያገኛል ማለት ነው። ህመምም ከሆነ ደግሞ ኢንሻአላህ አንድ ቀን ይሽራል። ሀብታም የሆነ እንዲሁ አንድ ቀን ይከስራል ማለት ነው። ዱንያ ከዘዋዋሪ ስለሆነች አላህ ከሁሉም ነገር ይጠብቀን ማለት ነው። ግን የሆነ ችግር በሚያጋጥመን ሰዓት ወርቆ መነሳትን ማሰብ አለብን ማለት ነው። ወርቆ መነሳትን ካሰብን ደግሞ እንበረታለን። አንድ ችግር ሲፈጠም፣ አንድ ችግር ሲያጋጥመን እኛ ችግራችን ምንድን ነው? ያልፍ አይመስለንም። ያ ችግር ያልፍ አይመስለንም። እንደ ታሪክ ሆኖ እናወራው አይመስለንም። ራሳችንን እስከ መጣል፣ ራሳችንን እስከ መጥላት ደረጃ እንደርሳለን። የሆነ ችግር ሲደርስብንና ያ ነገር ባይፈጠርና ነገ ሌላ ቀን እንደሚመጣ ተስፋ ብናደርግ ይመረጣል ማለት ነው። እንደምታዋት እንግዲህ ይቺ ስንዴ አሁን ወርቃለች። ይቺ ስንዴ እንግዲህ እንደምታዋት ወርቃ ነበር። ደግሞ እንግዲህ ውሃ አጋጠማትና እንደምታዋት ይቺ ስንዴ በቀለች ማለት ነው። ህይወትም ልክ እንደዚች እንደ ስንዴ ናት። ህይወት አንዴ ማብሪያ ትሆናለች፣ አንዴ ደግሞ ጨለማ ትሆናለች። ስለዚህ መውደቅ እንዳለ ሁሉ መነሳትም ስላለ በህይወታችን ላይ ችግር በሚያጋጥመን ሰዓት ነገ ሌላ ቀን እንደሆን ማሰብ አለብን። ደስተኛ በሆንበት ሰዓት ነገ ደግሞ ለቅሶ እንዳለ ማሰብ አለብን። ምክንያቱም አንድ ሰው ሁልጊዜ እንዳለቀሰ አይኖርም። ሁልጊዜ ደግሞ እንደተደሰተ አይኖርም። ዱንያ ደዋራ ናት። ዱንያ ትገለባበጣለች እና አንድ ሰው ደግሞ እንደዚች ውድቅ እንዳለ ስለማይቀር አብሶ ለውድ እህቶቼ ማስተላለፍ የምፈልገው ነገር በሆነ በሚያጋጥመን የሆነ ችግር በሚያጋጥመን ሰዓት በህመምም ሆነ በገንዘብም ሆነ አብሶ እህቶቼ ወደ ሌላ እርምጃ ራስን ወደ ማጥፋት፣ ራስን ወደ መጣል እንደዛ ካይሆን የወደቀ ሁሉ እንደሚነሳ፣ የወደቀ ሁሉ እንደሚነሳ ተስፋ እያደረግ መስራት አለብን ማለት ነው። ምክንያቱም እንግዲህ ለምሳሌ በዚች በስንዴ መውሰድ አለባቸው ማለት ነው። ምክንያቱም አሁን እቺ ስንዴ እንደወደቀች አልቀረችም፣ ከነሳች ማለት ነው። ስለዚህ የኛም ህይወት ዛሬ ጨለማ ብትሆን ነገ ብርሃን ናት። ዛሬ ብርሃን ብትሆን ነገ ጨለማ ናት። ስለዚህ ዱንያ ያው ዱንያ ናትና ያው ዝም ብላ ታናብዘናለች። ለማንኛውም ችግር በሚደርስብን ሰዓት ኢንሻአላህ በዲናችን ወደ ዲናችን መቅረብ ነው። አለዛ ወደ ዲናችን ካልቀረብን መጥፎ ችግር በሚደርስብን ሰዓት ሐዘን፣ እንዲሁም በተለያዩ የሆነ ነገር ሲደርስብን ሰዓት ውስጣችን ይረበሻል። ግን የዛን ሰዓት አሁን በቃ አላህን ማስታወስ። እኔ አሁን ለምሳሌ አንዳንድ ጊዜ በጣም ሲከፋኝ ቁርአን እከፍታለሁ።
እንደውም ደግሞ በቃ የሆነ ስለ ሞት የሚያስታውሱ ቁርአኖች አያት ትሰማ የዱንያ እኮ አሁን ታልፋለች ደግሞ ለሷ መጨነቅ የሚል ውስጥ ይመጣ። ያ የከፋብኝን ነገር ረሳውና ወደ ዛኛው ማሰብ ጀምራለሁ ማለት ነው፣ ወደ አኬራ። እና ሁላችንም እንግዲህ መውደቅ እንዳለ መነሳት፣ መውደቅ ብቻ ካይሆን መነሳትም እንዳለ እያወቅን ራሳችንን እንጠብቅ ማለት ነው። በጠለብ መታችሁ ብር ለመላክ እንዲሁም ደግሞ ሰዎቻችሁ ክፉ ለሆኑባችሁ አብሽሩ፣ አይዟችሁ፣ ነገ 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 ሌላ ቀን ነው። አይዟችሁ፣ ራሳችሁን ጠብቁ ማለት ነው። ኢንሻአላህ አይዞን። በስደት ሆነን ቤተሰብ ያጡ እህት ወንድሞች ቤተሰብን በስደት ሆነው ላጡ እህት ወንድሞች፣ እናቶች አላህ ለታመሙትም ወገኖቻችን አላህ አፊያቸውን ይመልስልን። ለሞቱትም ወገኖቻችን አላህ ጀነት ፊርደውስን ይወፍቅልን። በሀገራችን ላይ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን ማለት ነው። ምክንያቱም በሀገር ላይ ሰላም፣ አንድነት፣ ፍቅር ከሌለ በሀገር ላይ ሰላም፣ አንድነት፣ ፍቅር ከሌለ በሀገራችን ላይ ሰላም፣ አንድነት፣ ፍቅር ከሌለ ብንለፋው እኛ ምን ፋይዳ አለው? የኑሮ ውድነትም እንደምታዩት አሁን እየጨመረ ነው የሚሄደው። በአንድ ቀን በሁለት ቀን ያለው ጭማሪ ጭማሪ አይደለም። አላህ ሱብሃነሁ ወተዓላ እንደው ሀገራችንን ሰላሙን፣ አንድነቱን፣ ፍትሁን ያምጣልን ነው የምለው እኔ። ምክንያቱም እዚህ ላይ እዚህ ውጭ ያለው እሺ፣ ግን ሀገር ላይ ያለው ሰው አሁን በአሁኑ ሰዓት ላይ መኖር እያቃተው ነው። ገበሬው እርሻ ማረስ አልቻለም። ይኸው ስንት አመቱ ተኮረና ጀምሮ ሰው እየተሳደ በኮረራ ስንቱ የዛን ሰዓት ስንት ንብረት እንትን አለ። ኑሮ ውድነቱ በኮረራው የጀመረ እንግዲህ ስንት አመት ሀገራችን በኑሮ ውድነት ቀውስ ከጀመረ እንግዲህ ከ5 አመት እየሆነ ነው ማለት ነው። ከዛም ወዲህ ደግሞ እንግዲህ በአማራ ክልል እንደሚታወቀው በአማራ ክልሎች ጨርሰው በጎጃም፣ በጎንደር፣ በራያ ጦርነት ነው። በምን ይመረት እህሉ? ገበሬው እንደ ብሎ ይረስ? ስለዚህ እንደው ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሀቂቃ በጣም የሚከብድ ጊዜ ላይ ነው ያለ ነው። እንደው ሰላሙን ያምጣልን ኢንሻአላህ። በአዲስ ቪዲዮ ውስጥ እንገናኝ። ሰላማችሁ ብዝዝት ይበል። አላህ ሱብሃነሁ ወተዓላ ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሰላም አለይኩም ወረህመቱላሂ ወበረካቱ።